የቡና ምርትን በሀገር ውስጥ ከመሽሩም ጋር በመቀላቀል በሀገራችን ለመጀመሪያ ጊዜ ስራ የጀመረው ብሩክ ቡና ወደ ገበያ መግባቱን አስታወቀ። ከዚህ ቀደም በውጭ የሚመረተውን የዲክሰን ምርት ወደ ሀገር ውስጥ ያስገባ የነበረው ተቋሙ በአሁኑ ወቅት ከድርጅቱ ጋር የጋራ የስራ ውል ፈጽሟል። ብዙነህ እንዳለ ተጨማሪ አለው።
የቡና ምርትን በሀገር ውስጥ ከመሽሩም ጋር በመቀላቀል በሀገራችን ለመጀመሪያ ጊዜ ስራ የጀመረው ብሩክ ቡና ወደ ገበያ ገብቷል። ከዚህ ቀደም በውጭ የሚመረተውን የዲኤክስኤን ምርት ወደ ሀገር ውስጥ ያስገባ የነበረው ተቋሙ በአሁኑ ወቅት ከድርጅቱ ጋር በፈጸመው የጋራ የስራ ውል የመሽሩም ምርትን ብቻ በማስገባት በሀገራችን በስፋትና በጥራት የሚታወቀውን ቡና በመቀላቀል ወደ ማምረት የገባ ሲሆን፣ የተለየ ጣዕም እንዲይዝ ተደርጎ ወደ ገበያው መግባቱን የድርጅቱ ስራ አስኪያጅ ወይዘሮ አምባነሽ ከበደ ገልጸዋል።
በሀገራችን ቡና ማለት እንደ ኢትዮጵያ ቡና የለም በሀገር ውስጥ። አሁን ይሄ ነገር ቡናው ላይ ጋኖደርማ መጨመራችን ብቻ ሳይሆን ጋኖደርማው ከኢትዮጵያ ቡና ጋር ማድረጋችን ትልቅ ነገር ነው። ምክንያቱም እስከ ዛሬ ድረስ የምናመጣው ማለት quality ው የኢትዮጵያ አይነት ቡና አልነበረም። ግን ጋኖደርማ ስለነበረበት ታውቆ ተወዶ ነው። ዴክሴን በ185 ሀገር ውስጥ አለ፣ ቢሮ አላቸው፣ multinational ናቸው። አሁን ግን ይሄ የተለየ ነገር ፈጠርን ማለት ነው። ዝም ብሎ ቡና ሳይሆን እውነትም ኢትዮጵያ የታወቀችበት የኛም ቡናና ጋኖደርማ ደግሞ በጤና የታወቀ ለጤና ጠቃሚ የሆነ ነገር ጨምረን ስንሰጠው እሴቱ በጣም ትልቅ ነው።
በኢትዮጵያ በስፋት የሚመረተው የቡና ምርት ለረጅም ጊዜ ምንም ተጨማሪ እሴት ሳይገባበት በጥሬው ወደ ውጭ ሀገር እንደሚላክ የሚታወቅ ሲሆን፣ የራሳችንን ቡና የተወሰነ እሴት እየጨመሩ በከፍተኛ የውጭ ምንዛሬ ወደ ሀገራችን እንደሚላክ የገለጹት የብሩክ ቡና የቢዝነስ አማካሪ አቶ ሱራፌል ሸዋታጠቅ፣ በሀገር ውስጥ ከመሽሩም ጋር በመቀላቀል በመመረት ወደ ገበያ መግባቱ ሀገራችን ከዚህ ቀደም ታወጣው የነበረውን የውጭ ምንዛሬ ከማስቀረቱን በተጨማሪ በቀጣይ እሴት የተጨመረበትን ምርት ወደ ውጭ በመላክ የውጭ ምንዛሬን በሰፊው ለማስገባት እንደሚሰሩ ከአርትስ ጋር በነበራቸው ቆይታ ገልጸዋል።
በሁለት መንገድ ነው የዚህ የውጭ ምንዛሬውን ችግር የሚቀርፈው። አንደኛው ቅድም እንዳልነው ከዚህ በፊት ይህንን product ከማሌዥያ ለማስመጣት እንፈልግ የነበረውን የዶላር ፍላጎት አገር ውስጥ በማምረት የምንተካው ይሆናል ማለት ነው። So import ኡን substitute እያደረግን ነው ማለት ነው። ሁለተኛውና ዋነኛው ነገር ግን የእኛን product ወደ ውጭ ኤክስፖርት በማድረግ አገሪቱ የምትፈልገውን የውጭ ምንዛሬ ማስገኘት ነው። ከዚህ ጋር ተያይዞ ግን ምናልባት እስከ ዛሬ በአብዛኛው የኢትዮጵያ ቡና በጥሬው እየተላከ እና ወደምንልክባቸው ሀገሮች ደግሞ process እየተደረገ በሆነ አጋጣሚ ወደኛው ሀገር ተመልሶ ቡናችንን በከፍተኛ የውጭ ምንዛሪ የምንገዛበት፣ አለዛም ደግሞ የተለያየ ሀገር ስንሄድ አንድ የስኒ ቡና ዋጋ እኛ በ1 ኪሎ ኤክስፖርት ከምናደርግበት ዋጋ በበለጠ እየገዛን የምንጠቀምበት ሂደት ነበር የነበረው። So ይሄ አጋጣሚ ለእኛ እንደ ተጨማሪ ድል እንወስደዋለን። So ቡና ላይ value add አድርገን ወደ ውጭ መላክ I think ለሌሎች ለብዙ ነጋዴዎችም እንደ ምሳሌ መወሰድ ያለበት አጋጣሚ ይመስለኛል። እና ከውጭ ምንዛሬው ፍላጎት በተጨማሪም product ኣችንን የእኛን የኢትዮጵያን ቡና ወደ ሌላ ሀገር further process ተደርጎ ወደ ሌላ ሀገር ሄዶ consume ሲደረግ ማየት በራሱ ራሱን የቻለ እርካታ አለው።
የማሌዥያው ዲኤክሴን የተለያዩ ምርቶችን በማምረት ወደ ብዙ ሀገራት እንደሚልክ የገለጹት ወይዘሮ አምባነሽ አሁን የተጀመረውን ስራ በስፋት ለመቀጠል ማሰባቸውንም ገልጸዋል።
ይሄ ዲኤክስኤን የተባለው የውጭ international company ጋኖደርማ ብቻ ሳይሆን ብዙ የ natural product ኦች አሉት። አሁንም ስናመጣው ነበር ለ17 ዓመት ሙሉ። አሁን የኛ የሚቀጥለው እቅዳችን ምንድን ነው? አንደኛ ይሄኛውን በስፋት አሁን ተለምዶ በደንብ ኢትዮጵያዊ ደግሞ ከኛ ኢትዮጵያ ቡና ጋር ከተለመደ በኋላ ወደ ውጭ ማውጣት ነው። በእነሱ በዲኤክስኤን አገሮች በሙሉ ማድረስ ነው ትልቁ እቅዱ። ሌላው ግን ከዛ የሚመጣ የነበረውን በሙሉ እዚሁ ለማምረት ፈቃድ ተሰጥቶናል። ለቡናው ብቻ አይደለም የተሰጠን፣ በቡናው ለመጀመር ነው እንጂ እሱም ትልቁን እቅዳችንን ግን ያሉትን በሙሉ የዲኤክስኤን product ኦችን እዚህ አምርቶ pack አድርጎ መሸጥ ነው።
በቡና ምርት በምትታወቀው ሀገራችን እሴት ጨምሮ ወደ ገበያ መግባት የተሻለ ጥቅምን ለሀገር እንደሚያስገኝ ተጠቁሟል።